ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም በአገው ምድር ቻግኒ ከተማ በዛሬው የተከሰተውን ነገር እናስደምጣችኋለን። ከተከሰተው ክስተትም በዛሬው ዕለት በአገው ምድር ቻግኒ ከተማ ማንነትን ተኮር እያደረገ እስር በመምህራን ላይ እንደቀጠለ ነው ብለዋል። ክቡራትና ክቡራን ቤተሰቦቻችን፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ በየዕለቱ አዲስ ትኩስና ፈጣን መረጃዎችን ማግኘት ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና መረጃዎችን ለብዙሃኑ share በማድረግ አብሮነታችሁ አሳዩን። በቀጥታ ወደ መረጃው። በዛሬው ቀን ህዳር 9 2017 ዓ.ም በአገው ምድር ቻግኒ መምህር አባይ እንዲሁም ሌሎች በአገውነታቸው የሚኮሩ ንጹሐንን ከስራ ቦታቸው ታፍነው እንደተወሰዱ የአገው ሚዲያ ምንጮች ገልጸዋል። ተጨማሪውን ከቦታው ደውለን ያገኘነውን መረጃ ተከታትለን እንመለስ።
ከቻግኒ ከመተከል ነው የምንደውልለት።
አገው ምድር ቻግኒ።
አገው ምድር ቻግኒ መተከል ላይ ማለት ነው።
እሺ፣ ምን ነበረ?
እና ነዋሪዎችን በጅምላ ስር እያስገቡብን ነው። እና እነዚህ እስር ቤት የሚገቡ ሰዎች ቀደም ብሎ ጽንፈኛ ዞናችንን እየገባ ሲረብሽ ከመንግስት ከመከላከያ ጎን ሆኖ አካባቢ ሰላም እንዲሆኑ ነበር እነዚህ ሰዎች ሲፈለሙ የነበሩት። ስለዚህ እነዚህ ሰዎች ለምንድን ነው ከመንግስት ጎን ሆናችሁ ለምን እንደዚህ ልትሆኑ እንደዚህ ተደረጋችሁ በማለት ቶታሊ በእስር ቤት እያስገቡ ነው ያሉት። ለምሳሌ ካሴ ስንታየውን ማየት እንችላለን። መምህር የረገልን ማየት እንችላለን። ማናምነውን ሌሎችንም ማየት እንችላለን። ዛሬ ደግሞ መምህር አባይን ስራ ገበታ ላይ በነበረበት ሰዓት
አባይ ማን ነው? መምህር አባይ ማን ነው?
መምህር አባይ ምስክር ነው የሚባሉት እና ከስራ ገበታ በነበሩበት ነው አፍነው የወሰዱት። ስለዚህ እነዚህ ሰዎች እነዚህ ልጆች አካባቢው ሰላም ይሁን ነው ያሉት። ሌላኛው ደግሞ የራሳችን መብት ይከበር ነው የሚሉት። ሌላ ነገር ሌላ ምንም ምክንያት ያላቸው። ለምንድን ነው እንደዚህ አይነት በደል የሚደርስብን? ለምንስ መንግስትስ ለምን ከጎናችን አይሆንም? ስለዚህ እነዚህ ሰዎች አሁንም ቢሆን አነጣጥረን ሌሎችንም እናስገባለን የሚሉት ምላሽ ነው የሚሰጡን። ሄደን እነዘን የታሰሩትን ለጥያቄ ስንሄዳቸው ማለት ነው። ለምን እንደዚህ ልንሆን እንችላለን? ስለዚህ መንግስት ይድረስልን ነው የምንለው እኛ።
Okay፣ በዛሬው ቀን በቻግኒ ከተማ የሚያስተምሩ መምህርን ነው ይዘውት የሄዱ? ከስራ ቦታ ነው ወይስ ከቤት ነው የወሰዱት?
ከስራ ቦታ ነው የተወሰዱት። ያው መምህሩ ጠዋት ሰላም ነው ብሎት ነው ወደሚያስተምርበት ቦታ ሄደው ወደ ትምህርት ቤቱ ቻግኒ ሁለተኛ ደረጃ ትምህርት ቤት ማለት ነው። ህዳሴ ነው የሚባለው። እዛም የሰራበት ሰዓት ላይ አፍኖ ነው የወሰዱት። ፖሊሶች አሉ፣ የሰላምና ደህንነቶች አሉ እና በነ ካንቲባ አሉ። እነሱ ናቸው በእነሱ ነው ተከቦ የወሰደ ልጁ። ስለዚህ አሁን ራሱ የት እንዳለ ማወቅ አልተቻለም። ልጁ የት ወስዶ እንዳስገቡት ራሱ እንኳን ማወቅ አልቻልንም። አሁንም ቢሆን ለማንነታቸው ብሎ በደል የሚደርሳቸው ሰዎች ላይ ፍትህ እንዲሰጥልን ነው የምንጠይቀው።
ከዚህ በፊትም እንደሰማነው በአምበላ የምትባል ከተማ ሙሉ በሙሉ እንደወደመች ሰምተናል። በዚህ ገምም ብዙ ከተሞች እንደወደሙ ሰምተናልና እንዲሁ አሁን ይህ የዞኑ ዞኑን የሚያስተዳድሩ ወረዳውንም ዞኑንም ክፍለ ከተማውንም የሚያስተዳድሩ ሰዎች ግን ለነዛ ለተፈናቀሉት ቤታቸው ለፈረሰባቸው ሰዎች ምላሽ ሰጠዋል ወይ ነውስ? ለምን ተቃጠሉ ሁሌም እየሞታችሁ ኑሩ በማለት ነው የሚያስሩት ወይስ እንዴት ነው? እስኪ እዚህ ላይ ምንድን ነው ያለው?
ትክክል ነህ። እንግዲህ አሁን በፊት እናንተም እንደምታውቁት እኛም እንደምናውቀው በገሃድ ዓለም ኢትዮጵያ ውስጥ የሚኖረው ሕዝብ እንደሚያውቀው አምበላ ሙሉ በሙሉ ወድማለች። ጆመራ እንደዚህ ወድማለች። በዛ ደግሞ ጥርጊ የሚባል አካባቢ ጥርጊ ላይ እንደዚህ አይነት በደል ደርሶበታል። ሌሎች አሁን ችጓል የሚባል ጊሳ የሚባል አለ። እዛው አካባቢ አሁን ጽንፈኛ ነው ወሮ ያለ። ምክንያቱም አንድ ቀንም እንኳን ሄዶ መንግስት ምላሽ ሰጥቶን አያውቅም።
ህብረተሰቡ ምንድነው ማይገባልን ይላል። ይገባና ይወጣል። ምንድነው ሲባል እኛ ወረዳ አይደለም ራሳችን ወረዳ ያልሆነ ቦታ ላይ ገብተን እኛ የምንወጋበት ጉዳይ የለም ይላል። ታዲያ የዛ ቦታ ማን ነው ገብቶ የሚወጋልን? ማን ነው ሰላምን የሚያስጠብቅልን? ህብረተሰቡ ሄዶ ከተወገ በኋላ ህብረተሰቡ እኮ ሳይተኛ ነው የሚያድር። አሁን ጽርጊን አሁን ሄደ ብታይ ህብረተሰቡ እየተኛ አይደለም። አምባላን እንደዚሁ ብታይ እንደዚሁ ነው፣ ወድሟል። ህብረተሰቡ ምንም የራሱ ንብረት ወድሟል። እነዚህ ላይ አሁን የመንግስት አካላትን ስንጠይቅ እና እየደረሰብን ያለው በደል ይሄ ነው እና ምንም ለተፈናቃዩም ለአምባላም ለሶሪትም ለጆመራም ለምንድን ነው ገብታችሁ የሆነ ነገር ያደረጋችሁት ብሎ ነው አሁን እየታሰሩት ያሉት።
እሺ Okay፣ አሁን ስለዚህ መፍትሄው ምንድን ነው? አሁን ምሁራኖች፣ መምህራን፣ ነጋዴዎች እየታሰሩ እንዳሉ እየነገሩን ነው። እርሶም መፍትሄው አሁን እናንተ ጋር ያለው መፍትሄ ምንድን ነው?
አሁን እኛ ጋር ያለው እንደ መፍትሄ ያስቀመጥ ነው። ያው ህብረተሰቡም አሁን እንደ መፍትሄ እያወራው ያለው ያው የፌዴራል መንግስትም ይድረስልን ነው የሚለው። ሰው በማንነታችን ኮርተን ተከብረን መኖር ነው የምንፈልገው። አሁን ራሳችን እየጠየቅን ያለነው ጥያቄ እንዲመለስልን ነው የምንፈልገው።
ምንድን ነው ጥያቄያችሁ? እሱ ምንድን ነው እየጠየቃችሁት ያለው ጥያቄ? ምን አይነት ጥያቄ ነው? አሁን ማህበረሰቡ ነው እየጠየቀ ያለው ወይስ እነዛ እየታሰሩ ያሉ የሚታሰሩ ሰዎች ናቸው፣ አክቲቪስቶች ናቸው ወይስ ሙሉ ማህበረሰብ ነው ጥያቄውንስ እየጠየቀ ያለው? ጥያቄያችሁ ምንድን ነው ከሚለው እስኪ ጀምርልን።
አይደለም፣ ጥያቄው የአንድ የግለሰብ ወይም የአንድ የአክቲቪስት ጥያቄ አይደለም። ጥያቄው totally ጠቅላላ የማህበረሰብ ጥያቄ ነው። ጥያቄው ምንድነው? ከአካባቢያችን ላይ ጽንፈኛ ይውጣ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ምንድነው? ራስን በራስ የማስተዳደር መብት ይከበርልን ነው ያለን ማለት ነው። ስለዚህ አገው በመሆናችን ብቻ እስር ቤት እየገባን ያለን። ሌላ ቦታ እኮ አሁን already አሁን ሌላ ቦታ እኮ ብታየውን እንዲህ ጽንፈኛ የሚኖርበት አካባቢ እኮ የለም ማለት ይቻላል። ከዞናችን ላይ ነው እንደዚህ አይነት በደል እየደረሰብን ያለ እና ይሄ ነው ጥያቄያችን ያለን ብዬ ነው።
ራስን በራስ የማስተዳደር ማለት ምንድን ነው? አሁን እኮ ብሔረሰብ አስተዳደር ዞን ነው። ብሔረሰብ አስተዳደር ዞን የራሱ ምክር ቤት ያለውና ምን አይነት ማስተዳደር ነው የምትፈልጉት? አሁን
የራሱ ምክር ቤት ቢኖረውም አሁን ምክር ቤት ላይም ሆነ ራሱን ብሔረሰብ አስተዳደር ዞን እያስተዳደረ ያለው እኛን የሚወክል አካል አይደለም። ምክንያቱም ከአንድ ብሔረሰብ አስተዳደር ራሱን በራሱ የማስተዳደር መብት አለው ነው የሚለው።
እሺ።
እና ምክር ቤቱ ህዝቡ የሚፈልገው ህብረተሰቡ የሚፈልገው አገው ብሔራዊ ክልላዊ መንግስት እንዲሆንልን ብቻ ነው ጥያቄያችን። እና እንዲህ አይነት ጥያቄ እንዲመለስልን ነው ህብረተሰቡ የሚፈልገው።
እሺ፣ ለፌዴራል መንግስቱም ሆነ ለጸጥታ አካላት እንዲሁም ይህንን ለሚሰሙ አካላት ምን መልእክት ያስተላልፋሉ? ምናልባት ይህንን መልእክት ደግሞ ከቻሉ በአገውኛ ማስተላለፍ ከቻሉ በአገውኛ ቢያስተላልፉ።
ይጋ እንግዲህ እንግሽን ወይ እንደ ፋያፋይ እንስሞ ፔናዊ አገዋዊ ውስጥ ህዝብ ታጊ ኖይ ሱለደዝ ኮስ ዲቦ እስሮ እንግልቶ እንግዲህ ፌደራሉ መንግስት ኪ ያጋ ብሔረሰብ ተወላጅካ አዋጋዛን ታንያ ፌናዊ ፍንስ እኑ መብት ንጋርተና ሲባችስ ከበረስታ ተኽኖ ፌናዊ ምክንያቱም እኑ መብት ንጋርተና ከበረስታ ትንኝ አገው ብሔራዊ ክልላዊ መንግስት ያጋታ እንውስ ኮንኪ ዙሚናታ እኑ ሰመብቱ ኖጅ ማንዲ ጽናጋ ታንያ ፌናዊ እንቲዊት ያታ ፌናዊ።
መልካም፣ በመጨረሻ የምታስተላልፉት መልእክት ካለ?
አይ፣ መጨረሻ ላይ እኛ ማስተላለፍ የምንፈልገው የሚመለከተው አካል ይድረስልን ነው የምንለው። እንግዲህ ሰው በማንነታችን እየታሰረ ስላለ፣ በአፍ በመናገራችን እየታሰርን ስላለ መፍትሄ እንዲሰጠን እንፈልጋለን። በጸጥታው መዋቅርም ይሁን ከላይ ያለው አካል ይህን ሁኔታ አይቶ በቅርብ መፍትሄ እንዲሰጠን እንፈልጋለን።
ስለ መረጃው አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ አመሰግናለሁ።
እሺ።
በዕለቱ ወደ እናንተ ይዘን የቀረብንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ መልካም ቀን።